ድርሳነ ገብርኤል ዘወርሃ ግንቦት። አንድ አምላክ በሆነም በአብና በወልድ በመንፈስ ቅዱስ ስም አምነን በልዩ ቅዱስነቱ የሚቀደስ በጌትነቱ የሚመሰገን እርሱን እናመሰግናለን። እርሱ አብ ከወልድ አይበልጥም፣ ወልድም ከአብ አያንስም። በአብና በወልድ መካከል የሚቀዳደሙበት ዘመን ፈጽሞ የለም። ሁሉ ከእርሱ ተገኘም፣ ሁሉ ገንዘቡ ነው። ሁሉ በእርሱ ሆነም፣ ሁሉ በእጁ የተጨበጠ፣ ሁሉ ከእግሩ በታች የሚገዛለት ነው። ከእኛ ዘንድ ለእርሱ ምስጋና ይገባል፣ ለእኛም ከእርሱ ዘንድ ስርየት ለማግኘት ይቻለን ዘንድ በፍጹም ተስፋ ታምነን በወርሃ ግንቦት 19 ቀን የምንጸልየው የሰራዊተ መላእክት አለቃ የሊቀ መላእክት ቅዱስ ገብርኤል ድርሳን ይህ ነው። የሊቀ መላእክት ቅዱስ ገብርኤል ጸሎቱና በረከቱ ከሕዝበ ክርስቲያኑ ጋር ለዘላለም ይሁን፣ አሜን። ናቡከደነጾር በነገሠ በ18 ዓመት ቁመቱ 60 ወርዱ 6 ክንድ የወርቅ ምስል አሰርቶ ዱራን በሚባል በባቢሎን በረሃ አቆመም። መሳፍንቱና አለቆች መኳንንቱም የሀገሩ ታላላቅ ሰዎችና የባቢሎን ሕዝብ ንጉሥ ናቡከደነጾር ወዳቆመው ምስል በዓል መጥተው እንዲሰበሰቡ አዋጅ አስነገረም። ንጉሡም በምስሉ ፊት በቆመ ጊዜም እናንተ የተሰበሰባችሁት ሕዝብ ሆይ፣ የነጋሪት፣ የበገና፣ የመሰንቆም፣ የጸናጽል፣ የከበሮም፣ የቃጭል ድምፅ ዜማን በሰማችሁ ጊዜም ንጉሡ ላቆመው የወርቅ ምስል ስገዱ። ያልተገዛና ያልሰገደ ግን በሚነድ የእሳት ጉድጓድ ውስጥ ይጣላል ብሎ ንጉሡ አዟል ሲል አዋጅ ነጋሪው በታላቅ ቃል አሰምቶ ተናገረም። ሕዝቡም ሁሉ እንደታዘዙት የነጋሪትና የበገና የመሰንቆና የዛጉፍ የቃጭል ዜማ መሳሪያ ድምፅን በሰሙ ጊዜ ናቡከደነጾር ላቆመው ምስል ሰገዱ፣ ተገዥነታቸውንም ገለጡ። ከዚህ በኋላ የፋርስ ሰዎች ወደ ናቡከደነጾር መጥተው ንጉሥ ሆይ፣ አንተ ለዘላለም ኑርልን። አሕዛብ ሁሉ የነጋሪት፣ የበገናም፣ የመሰንቆና የጸናጽል፣ የከበሮና የዜማ ድምፅን በሰሙ ጊዜ መጥተው ናቡከደነጾር ላቆመው ምስል እንዲሰግዱ እንዲገዙም ጥብቅ ትእዛዝን አስተላልፈህ ነበር። ነገር ግን በባቢሎን አውራጃ የሾምካቸው ሲድራቅና ሚሳቅ አብድናጎም የተሰኙ አይሁዳውያን ትእዛዝህን አላከበሩም፣ አምላክህንም አላመለኩም፣ ላቆምከውም የወርቅ ምስል አልሰገዱም ብለው ወነጀሏቸው። ያን ጊዜ ንጉሡ ናቡከደነጾር በኃይል ተቈጣም። ሲድራቅና ሚሳቅን አብድናጎንም አምጧቸው ብሎ አዘዘም። መጥተውም በፊቱ ቆሙ። ከዚህ በኋላ ናቡከደነጾር እናንተ ሲድራቅና ሚሳቅ አብድናጎ ሆይ፣ በእኔ አምላክ አናመልክም አንሰግድም ማለታችሁ እውነት ነውን? አላቸው። አሁንም ምናልባት በእንቢተኝነታችሁ ጸንታችሁ የነጋሪት፣ የበገና፣ የዛጉፍ፣ የጸናጽል፣ የከበሮና የዜማ ድምፅን በሰማችሁ ጊዜ ላቆምኩት ምስል ባትሰግዱ በሚነድ የእሳት ጉድጓድ ውስጥ ትጣላላችሁ። በዚያን ጊዜም ከእጄ የሚያድናችሁ አምላክ እንደሌለ እወቁ አላቸው። ሲድራቅና ሚሳቅ አብድናጎም ንጉሥ ሆይ፣ ይህን ትእዛዝህን ልንቀበለው አንችልም፣ አምላክህንም አናመልክም፣ ለሠራኸው የወርቅ ምስልም አንሰግድም። እኛስ የምናመልከው አምላካችን በሰማይ አለም፣ እርሱም ከእጅህና ከእሳቱም ከመከራ ሁሉ ያድነናል። ንጉሥ ሆይ፣ አንተም አዳኝነቱን ልታውቅ ልታምን ይገባሃል ሲሉ መለሱለት። በዚህም ጊዜ ንጉሡ ናቡከደነጾር በሲድራቅና በሚሳቅ በአብድናጎ ማነጋገር በኃይል ተቈጣ። ፊቱ ሁሉ ተለወጠም። ከንዴቱም የተነሣ እሳትን አንድደው የታወቁ ኃያላን መንፈሳውያን አርበኞች ሲድራቅና ሚሳቅን አብድናጎንም አስረው ከእሳቱ ጉድጓድ እንዲጥሏቸው አዘዘም። ከዚያም ልብሶቻቸውና ከእጀ ጠባቦቻቸው ከጫማዎቻቸውም ጋር እጃቸውንና እግራቸውን አሰሯቸው። ከሚነደው የእሳት ጉድጓድም ውስጥ ጣሏቸው። የንጉሥን ትእዛዝ መፈጸም ግድ ነውና። እኒህም ሦስቱ ወንድሞች ሲድራቅና ሚሳቅ አብደናጎም እጅ እግራቸውን እንደታሰሩ በሚነደው የእሳት ጉድጓድ ውስጥ ጨመሯቸው። በእሳቱ መሃል እየተመላለሱም እግዚአብሔርን ያመሰግኑ ጀመር። ጭፍሮቹም ለንጉሡም ክፉን ከመናገር አላቋረጡም። በእሳቱም ውስጥ የዶሮ ማር፣ ዲን፣ የወይን ሐረግ፣ ቅንጭብና ቁልቋል ጨመሩበት። የእሳቱ ነበልባልም ከነጎድጓዱ ወደ ላይ 49 ክንድ ያህል ወደ አየር ወጥቶ እየተወረወረም በእሳቱ ጉድጓድ የሚገኙትን እኒያ ከለዳውያንን አቃጠላቸው። በዚህን ጊዜም መልአከ እግዚአብሔር ሊቀ መላእክት ቅዱስ ገብርኤል እኒህ አናንያና አዛርያ ሚሳኤልም ወዳሉበት ወርዶ የእሳቱን ነበልባል በመታው ጊዜ እንደ ውሃ ቀዘቀዘም። እነሱንም ቅንጣት ታህል አልነካቸውም፣ ለመውጣትም አላስጨነቃቸውም። ያን ጊዜ ሦስቱ ወንድሞች ሲድራቅና ሚሳቅ አብደናጎም የአባቶቻችን አምላክ እግዚአብሔር ይመስገን፣ እርሱ ልዑል ነው፣ ለዘላለሙም ምስጉን ነው እያሉ በአንድ ቃል እግዚአብሔርን በእሳቱ ጉድጓድ ውስጥ ሳሉ አመሰገኑት። ናቡከደነጾርም ሲያመሰግኑ በሰማ ጊዜ እያደነቀ ፈጥኖ ተነስቶ ቆመም። አሽከሮቹን ከእሳቱ ጉድጓድ አስራችሁ የጣላችኋቸው ሦስት ሰዎች አልነበሩምንም ብሎ ጠየቃቸው። እነርሱም አዎን ንጉሥ ሆይ አሉት። ንጉሡም እኔ አራት ሰዎች ከእስራታቸው ተፈተው በእሳቱ መሃል ሲመላለሱ አያለሁ፣ እሳቱም ምንም አልነካቸውም። ይልቁንም አራተኛው የእግዚአብሔርን ልጅ ይመስላል አለም። ከዚህም በኋላ ናቡከደነጾር ወደሚነደው የእሳት ጉድጓድ ተጠግቶ እናንት የልዑል እግዚአብሔር አገልጋዮች ሲድራቅና ሚሳቅ አብድናጎም ኑ ውጡ አላቸው። ሲድራቅና ሚሳቅ አብድናጎም ከእሳቱ ጉድጓድ ፈጥነው ወጡ። በዚህን ጊዜ መኳንንቱና መሳፍንቱ የንጉሡ ጦር አለቆችም ሁሉ እኒህን ወንድሞች እሳቱ ሰውነታቸውን እንዳላቃጠላቸው የራስ ጸጉራቸውን ስንኳ እንዳልነካቸው የእሳቱ ወላፈንም እንዳላረፈባቸው ተሰብስበው አዩ። ናቡከደነጾርም የሰማይና የምድር ንጉሥ እግዚአብሔር ብቻ መሆኑን አምኖ በፊታቸው ሰገደም። አሁንም የተወደዳችሁ ወንድሞቼ ሆይ፣ ከፈጠርከው ፍጥረት ሁሉ አንዱን ከሌላው ልዩነት ሳታደርግ ትወዳለህ ብሎ ነቢይ ሰለሞን እንደተናገረም አምላካችን እግዚአብሔርን እንለምነው። በፊቱ በደለኞች ሆነን ብንገኝስ እንኳ ስለ ደካማነታችን ታግሶ እርሱ በደላችንን ይቅር ይለናልና። ዳግመኛም ሁሉም መፍጠርህና አገዛዝህ ይቅር እንድትል ታደርግሃለች ብሎ እንደተናገረም እኒህ ሰለስቱ ደቂቅ ሲድራቅና ሚሳቅን አብድናጎንም ከሚነድ የነጎድጓድ እሳት እንዳዳናቸው እኛንም ሊቀ መላእክት ቅዱስ ገብርኤል ልኮ በዚህም በወዲያኛውም ዓለም ያድነን ዘንድ ራሳችንን ዝቅ አድርገን እንለምነው። ያለ ትሕትና ዋጋ አይገኝምና ትሕትና ምግባራትን ሁሉ የምትሸከም ረቂቅ ምድር ናት ሲል መጽሐፍ ተናገረም። ነቢዩ ዳዊትም ሐሰት የኀጢአት ምንጭ ነው ብሎ እንደመሰከረው፣ ዳግመኛም አቤቱ በድንኳንህ ውስጥ ማን ያድራል ብሎ መንፈስ ቅዱስን በጠየቀ ጊዜ እውነት የሚናገር ለባልንጀራው ቃል ኪዳን ገብቶ የማይከዳ ነው ተብሎ እንደ ተመለሰለት በአፋችን ሐሰትን ከመናገር እንቆጠብ። በወንጌልም በሐሰት የሚመሰክር ሁሉ እንደሚፈረድበት ተነግሯል። ሁላችንም በጌታችን ኢየሱስ ክርስቶስ የፍርድ አደባባይ እንመረመር ዘንድ አለብንና ከሐሰት እንራቅ። የሊቀ መላእክት ቅዱስ ገብርኤል ጸሎቱና በረከቱ ከሕዝበ ክርስቲያኑ ጋር ለዘላለም ይኑር፣ አሜን። አማላጅነቱ እኛ ሕዝበ ክርስቲያንን ለዘላለሙ ይጠብቀንና ሊቀ መላእክት ቅዱስ ገብርኤል ያደረገው ታምር ይህ ነው። ኔቅሎን የሚባል አገር አለ። በዚያ ሀገርም ሰዎች በሊቀ መላእክት ቅዱስ ገብርኤል ስም ሕንፃ ቤተ ክርስቲያንን ለማሳነስ ተነሱም። ሊቀ መላእክት ቅዱስ ገብርኤል ለቤተ ክርስቲያኑ መስሪያ ስፍራን ለይቶም ባርኮ አመለከታቸው። ከአንድ ወር በኋላ ስለ ቤተ ክርስቲያኑ ሥራ ከንጉሡ ታስፈቅድለት ዘንድ፣ ዳግመኛም ለቤተ ክርስቲያን የሚያስፈልገውን ሁሉ ታስፈጽምለት ዘንድ ለንጉሡ ንገሪልኝ ብሎ አውር ንግሥቲቷን ለመናት። ወደዚያ አገር ሄዶ የሊቀ መላእክት ቅዱስ ገብርኤልን ቤተ ክርስቲያን ለመሥራት ንጉሡን ፍቃድ ቢጠይቅ ስለከለከለው ይህ አውር ሲያዝን ይኖር ነበርና በዚህች ቀን የብርሃን ልብስ ለብሶ ሊቀ መላእክት ቅዱስ ገብርኤል ለንጉሡ ተገለጸለት። ንጉሡም ባየው ጊዜ ደንግጦ በግንባሩ ከመሬት ላይ ወደቀም። ሊቀ መላእክት ቅዱስ ገብርኤልም ታውቀኛለህን ብሎ ቢጠይቀው አላውቅህም፣ ይልቁንስ ፈቃድህ ይሁንና የሰማይ አምላክ እንደሆንክ ንገረኝ። እኔ ከዛሬ በቀር ይህንን የመሰለ ብርሃን በፍጹም አይቼ አላውቅም። አንተን ከመፍራት የተነሣ ሰውነቴ በፍጹም ቀልጧልና አለው። ሊቀ መላእክት ቅዱስ ገብርኤልም እኔስ ንጉሥም አምላክም አይደለሁም፣ ነገር ግን ንጉሠ ነገሥት እግዚአ አጋዕዝት የሰው ሕይወት በመሃል እጁ የተያዘ ሰማይና ምድርን የፈጠረ አምላከ ጽድቅ የእርሱ አገልጋዩ ነኝ እንጂ ሲል ገለጸለት። እኔስ በአሸናፊ እግዚአብሔር ፊት ከሚቆሙ ከሊቃነ መላእክት አንዱ ስሆን እነሆ ስሜም ገብርኤል እሰኛለሁ አለው። ዓለሙን ሁሉ የሚገዛ የእሱ መልአከ ኃይሉ እኔ ነኝ። የፍጹም ደስታን የምሥራች የምናገር እኔ ነኝ። የምድር ነገሥታት ሁሉ ለሥልጣኑ ተገዥ የሆኑ ድሆችን የሚያከብራቸው፣ ትዕቢተኞችን የሚያዋርዳቸው፣ የፈቀደውን የሚያደርግ ያሰበውንም የሚፈጽም እርሱ ወልደ እግዚአብሔር ንጽሕት ድንግል ከሴቶች ሁሉ ተለይታ የተባረከች ንግሥት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ከመሆኑ አስቀድሞ የአዲስ ልደቱን ምስራች ያመጣሁኝ እኔ ነኝ። ሊቀ መላእክት ቅዱስ ገብርኤልም እነሆ አሁን የምነግርህን ካልሠራህ የማዝህን ትእዛዝም ተቀብለህ ካልፈጸምህ እነሆ አጠፋሃለሁ ብሎ በሚያስፈራና በሚያስደነግጥ ቃል ተናገረው። ንጉሡም አቤቱ ጌታዬ፣ ለክብር ምስጋና እያቀረብሁ ያዘዝከኝን ሁሉ ፈጽማለሁና የማደርገውን ንገረኝ አለው። ሊቀ መላእክት ቅዱስ ገብርኤልም ማለዳ ተነስተህ እንደ ተገለጽኩልህ እንዳነጋገርኩህም ለንግሥቲቱ ነግርሃት ወዳጄ አውርን ወደ አገሩ ይሄድ ዘንድ አሰናብተው። እንደ ተጻፈው የቤተ ክርስቲያኑን አደራ ሁሉ ለአውር ሰጥተው። ለቤተ ክርስቲያኑ ሕንፃ ማሰሪያ የሚሆነውን ሁሉ ልዩ ልዩ የጌጡን ዐይነት እንዳትዘነጋ ተጠንቀቅ። በትእዛዙም መሠረት ፈጽመ ብትገኝ በመንግሥት እጠብቅሃለሁ። በዘመንም ሁሉ የሚቃወም ቢነሣ አጠፋልሃለሁ። ይህንንም ከነገረው በኋላ ሊቀ መላእክት ቅዱስ ገብርኤል ከእርሱ ተሰወረም። የሊቀ መላእክት ቅዱስ ገብርኤል በረከተ ረድኤቱ ከሕዝበ ክርስቲያኑ ጋር ለዘላለሙ ይሁን አሜን። ዳግመኛም ንግሥት ወዳለችበት ሄዶ የአውርን ነገር ለንግሥቱ እንደነገረው ነገራት። ንጉሡም ፀሐይ ከመውጣቱ በፊት በማለዳም ንግሥቲቱን እንዲጠሯት መልእክተኞችን ላከም። ከመጣችም በኋላ ያየውንና የሰማውን ሁሉ ነገራት። እርሷም ይህንኑ የመሰለ ነገረችው። ዳግመኛም አውር በሕፃንነቱ ወራት ሳለ በክንፎቹ ሲታቀፈው በቤቴ ውስጥ አየው ነበር። በክንፈ ረድኤቱም ሲረበርብበት ተመልክቼማለሁ። ነገር ግን ማን እንደሆነ አላወቅኩም ነበር። አሁንም አውርን ከዚህ እንዲቀመጥ ግድ አትበለው፣ ወደ ወደደበት አገር ግብፅ ይሄድ ዘንድም ፍቀድለት። ለሕንፃ ቤተ ክርስቲያኑም ሥራ የሚያስፈልገውን ሁሉ ስጠው አለችው። ንግሥቲቱም እንዲህ ብላ ወደ ንጉሡ ከላከች በኋላ አውርን አስጠርታ ብዙ ገንዘብና ለሕንፃ ቤተ ክርስቲያኑ ሥራ የሚያስፈልገውን ሁሉ ወርቁንና ብሩን ሰጠችው። ከሰጠችውም በኋላም ያን በጭቃ የተሠራውን አፍርሶ ሕንፃውን በጡብ ድንጋይ እንዲሠራ አዕማዱንም የጥድና የዝግባ እንጨት ፈልፍሎ እያሳነጸ እንዲያቆምለት አዘዘችው። ዳግመኛም የቤተ ክርስቲያኑ ሥራ በጨረስክ ጊዜም በዙሪያዋ የስደተኞች መጠለያ፣ የእንግዳ መቀበያና የመነኮሳት መኖሪያ በዓትን ሥራም።
በዚህ በሰጠሁ ገንዘብም አስተዳድር አለችው። ከዚህም በኋላ አወር ይህንን ትእዛዝ ተቀብሎ ወደ ግብፅ ለመሄድ ተነሳም። ኔቅሎን ከሚባለው ቦታ እስኪደርስ ድረስም ሊቀ መላእክት ቅዱስ ገብርኤል ከእርሱ ሳይለይ ይመግበው ነበር። ከዚያም በደረሰ ጊዜ ወንድሞቹ በታላቅ ደስታ ተቀበሉት። በሕይወት ስላገኙትም ፍጹም ደስታ ተሰማቸው። እርሱም በእርሱ ላይ የተደረገውን ድንቅ ነገር ሁሉ ነገራቸው። ያን ጊዜም አውር ተነስቶ ቀድሞ የተሠራውን ሕንፃ ቤተ ክርስቲያን አፈረሰው። ንግሥቲቱ እንደነገረችውም የቤተ ክርስቲያኑን ሕንፃ እንደገና በጡብ ድንጋይ መሠረተም። የፍዩም ሰዎች የአውርን መምጣት በሰሙ ጊዜም ለሊቀ መላእክት ቅዱስ ገብርኤል ቤተ ክርስቲያን ሥራ ስጦታቸውን አቀረቡ። ለሥራውም በታላቅ ደስታ አገልግሎትን ይሰጡ ጀመር። የመልካም ሥራ ጠላት ሰይጣን ግን ይህንን በጎ ሥራ ዝም ብሎ ለመመልከት አልተቻለውም። ስለዚህም ነገር የቅዱስ ገብርኤል ተራዳይነት አልተለያቸውም ነበር። የቅዱስ ገብርኤል ጸሎቱና በረከቱ ለዘላለሙ ከሕዝበ ክርስቲያኑ ጋር ይኑር፣ አሜን። የሊቀ መላእክት ቅዱስ ገብርኤል ጸሎቱና በረከቱም ለዘላለሙ ከክፉ ነገር ይጠብቀን፣ ወደ በጎ ነገርም ይመልሰንና አቅሮንዮስን፣ ሚናስንና ዲሙስሪያን ከአናብስት ጉድጓድ እንዳወጣቸው የሚናገር የሊቀ መላእክት ቅዱስ ገብርኤል ታምር ይህ ነው። እኒህ ሰማዕታት ምስጋና በሚገባው በጌታችንና በአምላካችን በመድኃኒታችን ኢየሱስ ክርስቶስ ስም ስላመኑ ንጉሡ ዲዮቅልጥያኖስ ወደ አናብስት ጉድጓድ ጣላቸው። ሊቀ መላእክት ቅዱስ ገብርኤልም ከሰማይ ወርዶም ከተጣሉበት የአንበሳ ጉድጓድ አወጣቸው። ከቀናች ሃይማኖታቸው እንዳይናወጹ አጸናቸው። በሰማያዊት መንግሥት የሰማዕትነት አክሊል እስከሚቀዳጁ ድረስም አረጋጋቸው። ከዚህም በኋላም ከእነርሱ ተሰውሯቸው በታላቅ ክብር ወደ ሰማይ አረገም። ጠላታችን እርጉም ዲያብሎስ በክፋቱ እንዳይናጠቀን ሥራችንንም ሁሉ ያለ ሕማምና ያለ ሐኬት እንሠራ ዘንድ የሊቀ መላእክት ቅዱስ ገብርኤል አማላጅነቱ ከሁላችን ከሕዝበ ክርስቲያኑ ጋር ይሁን፣ በየጊዜውና በየሰዓቱ እስከ ዘላለሙ አሜን።